በአፋር ክልል እየተከሰተ ካለው የመሬት መንቀጥቀጥና እሳተ ገሞራ ጋር ተያይዞ በአካባቢዎቹ ላይ ስጋት ሆነው ከአካባቢያቸው ከተነሱ ማህበረሰቦች ውስጥ ሁለት ቀበሌዎች ይጠቀሳሉ። ከነዚያ መካከል አንደኛው በሆነው ሳጋንቶ ቀበሌ ላይ ነው የምንገኘው። ይህ እንግዲህ የምትመለከቱት ከኋላ ከርዕደ መሬቱ በኋላ የተከሰተ የእሳተ ገሞራ ፍንዳታ ነው። ይህ ከኋላ የምትመለከቱት ጭስ በነገራችን ላይ ከፍተኛ የሆነ ጠረን ያለውና ድምፅም ከኋላ የሚሰማ ነው ማለት ነው። እንግዲህ ይህን መሰረት በማድረግ በአካባቢው ላይ ከፍተኛ ስጋት በመሆኑ በዚህ አካባቢ የሚገኙ ነዋሪዎች ወደ ተሻለ ቦታ የማዘዋወሩ ስራዎች ሲከናወኑ ሰንብተዋል። አሁንም እየተከናወነ ነው።
ትምህርት ቤት አሁን ትምህርት ቤት ግን ብማር አሁን ራሱ ይቆጣኛል፣ ቅር እያለኝ ነው በመሬት መንቀጥቀጡ። ግን መሬቱ ይረጋጋ፣ እንደዚህ አይነት አሁን እዚህ ሀገር ስላለ ነው። ግን ሁሉ ነገር ይረጋጋ ተብለን ነው እስከዛ ድረስ እንችላለን ብለን ነው እንጂ መማር ደስ ይለናል። እርዳታ ምናምን ተሰጥቶናል። ግን በመሬት መንቀጥቀጡ እዛ ይብሳል ነበር። እዛ ትምህርት ቤታችን ደግሞ መሬት ሰንጥቋል፣ መሬቱ ወርቋል። እዚህ ግን ትንሽ ይሻላል። እዚህ ይሻላል ከቀበና።
እየተማርን ነበረ። ምንም ነገር እየተወረብን አልነበረም። አሁን እንደምታየው ከፈረሰ በኋላ መምህራንም እኛንም ተደናግረን ያው እንደምታየው ትምህርት ቤቱ በጣም ፈርሶብናል። ያው ትማራላችሁ ይሰራላችኋል በማለት ነው እስካሁን ያለ ነው። ለጊዜው ትምህርታችን ተቋርጧል በመሬት መንቀጥቀጥ። ከሳጋንቶ የምትባለው ቀበሌ ተፈናቅለን ያው እዚህ እንደፋጌ የምትባል ቦታ ላይ፣ ዳዒዶ የምትባል ቦታ ላይ ተገኝተናል። ያው እንደምትመለከተው መላ ተማሪ ብቻ ሳይሆን አጠገባችን ላይ ያለችው ከሳም ስኳር ፋብሪካ የምትባለው ህብረተሰብም እንዳለ ተፈናቅለን እንዳለ እዚህ ነው ያለ ነው።
ይህ የምትመለከቱት በዱለሳ ወረዳ ሰገንቶ ቀበሌ አንደኛና ሁለተኛ ደረጃ ትምህርት ቤት ላይ ነው የምንገኘው። የዚህ ትምህርት ቤት እንግዲህ ከ230 በላይ ተማሪዎችን ያስተናግድ ነበር። ነገር ግን ደግሞ በወረዳው በተከሰተው የእሳተ ገሞራ ፍንዳታና የመሬት መንቀጥቀጥ አማካኝነት በዚህ መንገድ ውድመት አጋጥሞታል። ይህ ውድመት እንግዲህ ተማሪዎቹን በዚህ ቦታ ትምህርታቸውን እንዳይከታተሉ አድርጓቸዋል። ወደ ደህንነቱ የተጠበቀ ቦታም የተዘዋወሩበት ሁኔታ ነው ያለው። ተዘዋውረን ስንመለከተው ነበር። ትምህርት ቤቱ ከፍተኛ የሆነ ውድመት ደርሶበታል። ወንበሮቹም በጣራውና ግድግዳው መደርመስ ምክንያት እዚያው ውስጥ የቀሩበት ሁኔታ ነው ያለው። እንግዲህ የወረዳው ትምህርት ቢሮም የእነዚህ ተማሪዎች በተጠለሉባቸው አካባቢዎች ላይ ትምህርት ማግኘት የሚችሉበትን ስራ ለመስራት ከፍተኛ ጥረት እያደረገ እንደሆነ ለመረዳት ችለናል።
ጉዳቱ ነው። አሁን አንድ ትምህርት ቤት አንደኛ ደረጃ ትምህርት ቤት ብቻ ሳይሆን ሁለተኛ ደረጃ ትምህርት ቤት ነው። አሁን ለምሳሌ በወረዳ ደረጃ ወደ 14 እና ከዛ በላይ ትምህርት ቤቶች ነው ጉዳት የደረሰው። ከባድ ጉዳት የደረሰው ደግሞ ስድስት ትምህርት ቤት ላይ ነው ከባድ ጉዳት። አሁን እዚህ አሁን ሁለት ትምህርት ቤት ነው እንጂ እዚህ ጋር እያየ ነው እንጂ ሌላ ትምህርት ቤት ላይም ወደ አራት ትምህርት ቤቶች ደግሞ automatically ሁሉም damage ሆኖ ምንም service የማይሰጡ ናቸው ከእንትን ውጪ የሆኑት። እና አሁን በዚህ በአጠቃላይ ወደ 14 ትምህርት ቤት ነው። ድጋፍ ያስፈልጋል። ለምን መተባበር እኔ ብቻ እንትን ብል ምንም እንትን ሊል አይችልም። ወረዳውም እንደ ወረዳ፣ ዞንም እንደ ዞንም፣ ክልልም እንደ ክልል፣ ፌዴራልም እንደ ፌዴራል፣ የኤንጂኦዎች ወይ ደግሞ መንግስታዊ ያልሆኑ ድርጅቶች ደግሞ እንደ መንግስታዊ ያልሆኑ ድርጅቶች እነሱም በራሳቸው ሁሉም የራሱ አስተዋጽኦ ሊያበረክት ይገባል ብዬ ነው የማስበው። ለምን ይህ ሁሉ ሲደመር ነው ውጤት ጥሩ ውጤት ልናመጣ የምንችለው።
ይህ የምትመለከቱት ፍንዳታ በነገራችን ላይ እዚህ ላይ ሳይቆም ከዚህ ከፊት ለፊታችን ባሉት ረጅም መስመሮች እስከ ማዶ ባለው ተራራ ድረስ የፍንዳታና የመሬት መሰንጠቅ እየታየበት ያለ እንደሆነም ዛሬ ባደረግነው ቅኝት ተመልክተናል። እንግዲህ ሌሎችም አካባቢዎች ላይ የዚህ የመሬት መንቀጥቀጡ የምን ያክል ጉዳት አድርሷል የሚለውንም እየተዘዋወርን እየተመለከትን ወደ እናንተ የምናደርስ ነው የሚሆነው።